ልጆችን ገለዋል። እኔንም እያሳደዱኝ ነበረ። ለዘመናት ጠፍቼ ነበረ። እስሩ፣ እንግልቱ፣ ዱላው ሲበዛብኝ ነው ኢትዮጵያውያን።
ፊኒክስ ከተማ ላይ እንደዚህ እንደምታዩት እንግዲህ ጫማቸው እየቀለጠ።
ይህንን ነገር አንገታችሁ ላይ ያደረጋችሁ ኦርቶዶክሳውያን አሁኑኑ ከአንገታችሁ ላይ አውልቃችሁ ጣሉት።
ሰላም ጤና ይስጥልኝ የቤተ ስላሴ ሚዲያ ተከታታዮች፣ እንደምን ሰንብታችኋል? ዛሬ እንግዲህ በተለያዩ ቪዲዮዎች ወደ እናንተ መጥቻለሁ። ዛሬ ከምናያቸው ቪዲዮዎች መካከል ከቤተ ክርስቲያን ውጪ የሆነ መስቀል እየተደረገ እንደሚገኝና ይህ መስቀል ደግሞ መደረግ እንደሌለበት እየተነገረን ይገኛል።
ይህንን ነገር አንገታችሁ ላይ ያደረጋችሁ ኦርቶዶክሳውያን አሁኑኑ ከአንገታችሁ ላይ አውልቃችሁ ጣሉት።
ሌላው እንግዲህ እጅግ የምንወደው ወንድማችን ስለ microchips ጉዳት ከፍተኝነት እየነገረን በኢትዮጵያም እንዳለ ብዙዎች ላይም እየተደረገ እንደሆነ እየነገረን ይገኛል። ስለዚህም የምናየው ይሆናል።
ልጆችን ገለዋል። እኔንም እያሳደዱኝ ነበረ። ለዘመናት ጠፍቼ ነበረ። እስሩ፣ እንግልቱ፣ ዱላው ሲበዛብኝ ነው ኢትዮጵያውያን።
ሌላው በሀገር አሜሪካን ምን ተከሰተ የሚለውንም እንደዚሁ የማስቃኛችሁ
ፊኒክስ ከተማ ላይ እንደዚህ እንደምታዩት እንግዲህ ጫማቸው
ሌሎች ቪዲዮዎችን አብረን ሆነን የምንመለከታቸው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በፍጹም ወንድማዊ ፍቅር እየጠየኳችሁ ይህንን page ወይም ይህንን follow ያላደረጋችሁ ሚዲያውን subscribe በማድረግ ለሌሎች ደግሞ share በማድረግ እንድታጋሩ በድጋሚ ጠይቃችኋል። ከሰሞኑ እንግዲህ በማህበራዊ ሚዲያ በተለይ በቲክቶኩ platform በጣም አንድ ቪዲዮ በጣም እየተዘዋወረ ብዙዎችም ደግሞ እየተቀባበሉት እንደሚገኝ ተመልክተናል። ይህንን ቪዲዮ እስቲ እንየው።
እስኪ እንመልከታቸው።
እንኳን አደረሰ ያሄራ ወንድሜ፣ እንኳን አደረሰሽ ያሄራ ዋህቴ።
እሺ የአሂራ ወንድምና እህቶች፣ እንደው እንሳቅ እንጂ ምን አማራጭ አለን? ሰውየው መሳቅ ነው አመሌ ብሏል። እንሳቅ። የሚያስቀን የእናንተ አሽቃባጭነት ነው። አሽቃባጭነት፣ ህሊና ቢስነት ነው የሚያስቀን ማለት። እንዴት ሰው ማሽቃበጡን international ለማድረግ በዚህ ደረጃ ይሰራል? International ማሽቃበጥ፣ እንደው በማሽቃበጥ ዲግሪ፣ masters፣ PhD፣ ዶክትሬት ምናምን ቢኖር ጠቅለል አድርጋችሁ የምትወስዱት እናንተ አይነት ሰዎች ነው። እንደነዚህ አይነት ሰዎች ማለት የለም እንጂ ወደፊት እስኪ እንዲኖር እንናገራለን ማለት ነው። እንዴ እንደው በሚገርማችሁ ሁኔታ አሂራ ምን እንደሆነ ታውቃላችሁ? አሂራ ምን እንደሆነ አታውቁም። ዝም ብላ አሂራ ወንድሜ እህቴ ምናምን ትላላችሁ። በቃ ይሄ የፈረደበት ማህተብ አለ፣ ከገበያ እየገዛችሁ ዝም ብላችሁ ታረጋ ማህተብ ምን እንደሆነ አታውቁም። ኢትዮጵያዊነትና አብሮ መኖር አብሮ ማምለክ ተምታቶባችኋል። በቃ ኢትዮጵያዊነት ማለት አብሮ ማምለክ አይደለም። ኢትዮጵያዊነት ማለት በመቻቻል መኖር ማለት ነው። አንዱ የአንዱን እምነት አክብሮ መኖር ማለት ነው እንጂ አብሮ ማምለክ አይደለም። እናንተን አብራችሁ እያመለካችሁ ነው። በዚህ ስንከለክላችሁ ማለት ትሄዱና ደግሞ ነብዩ ናፍቆቱ አሳበደኝ አፈቀርኩት ናና ውሰደኝ ትላላችሁ። ለምን አትሄዱ? ማን ያዛችሁ? የያዛችሁ እኮ ነገር የለም። በመጽሐፉ ልትገዙ አልቻላችሁ ወይ በህሊናችሁ ልትገዙ አልቻላችሁ። መካሪያት እኔ ባይዘው በዚህ ጉዳይ አምናም ቪዲዮ ሰርቼ ነበረ። አምና ማለት ነው።
እንግዲህ ጠቅላይ ሚኒስትሩ የአዛንና የቤተ ክርስቲያን ድምፅ ይረብሻል፣ ይህን ነገር መወያየት አለብን፣ ሁላችሁም መወያየት አለባችሁ ብሎ በፓርላማ ከተናገሩ በኋላ በጣም ብዙዎቹ ይሄ ድምፅ አይረብሸንም በማለት እርስ በርስ ሙስሊሙም ክርስቲያኑም፣ ክርስቲያኑ የሙስሊሙን፣ ሙስሊሙ የክርስቲያኑን እየተቀባበለ በጣም በስፋት ሲታይ ነበር። ከዚህ በተጨማሪ ደግሞ የኢድ አልፈጥር በዓልን ምክንያት በማድረግ ክርስቲያኖች የተለያዩ ኦርቶዶክስ እምነት ተከታዮች የተለያዩ የመንዙማ አይነቶችን ሲያሰሙ ነበር። ይሄ እንግዲህ እጅግ አላስፈላጊ እንደሆነና እኛ በሃይማኖት እንደማንመሳሰል ነገር ግን በመቻቻል አንድ ላይ በመኖር ነው እንጂ በሃይማኖት ፍጹም እንደማንመሳሰል የታወቀ ነው። ይህንን ነገር ደግሞ ብዙዎቹ ባለማወቅ ይመስለኛል ይሄን እያደረጉ ያሉት። ከዚህ ጋራ ቤተክርስቲያን ምን ትላለች፣ ምን አይነት አስተምሮ አላት የሚለውን እስቲ
ያው ነው፣ አላህም ያው እግዚአብሔር ነው፣ ያው ነው፣ ያው ነው ይላል። እንቁራሪት ማለት ነው። ከሙስሊሙ ጋር በሰላም መኖር እውነት ነው። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ብሏል። በሃይማኖት አንድ ነኝ ግን ብለህ ግን ማቻቻል ግን ውሸት ነው። እንቁራሪት ከዚያም ጥልቅ ከዚያም ጥልቅ። የነ ፓስተርን መዝሙር ብንሰማስ ምን ችግር አለው? ይሄ ምንድነው? እንቁራሪትነት። እስኪ በሉ ሁላችሁም ከዛሬ በኋላ እኔ እንቁራሪት አይደለሁም በሉ፣ በሉ ሁላችሁም። እስኪ ውሸታሞች እናንተ እንቁራሪት አይደላችሁ ናችሁ። እስኪ ካፌውን እዩት፣ እስኪ ሆቴሉን እዩት። ማለዳ ማለዳ መዝሙር፣ ወደ 5 ሰዓት ሞቅ ሲል ዘፈን። እንቁራሪት ማለት ይሄ ነው። እዚያም ጥልቅ እዚያም ጥልቅ ምን ያረግሃል? ቀጥ ብለህ አትሄድም። ዘፈኑም ያምርሃል፣ መዝሙሩም ያምርሃል። ሰው ነኝ ብሎ ማሰብ ነው። በቃ ከክርስቲያንነት እንኳን አሁን እኮ ከክርስትና ያልደረስኩም እያደረስኳችሁ አይደለም። እኔ አሁን ስለ ክርስትና አላወራሁም። ሰው ነኝ ብቻ በሉ ነው። እስኪ ሰው ነኝ በሉ። ሰው መሆንን ስለተው ነው ማለት ነው። ሰው መሆንን ለእኔ የሚገባኝ ይሄ አይደለም። መብል የሰው ክብር መገለጫ አይደለም። እንቅልፍ የሰው በጣም በእንቅልፍ አንደኛው አሁን ዝም ብለህ ለጥ ብለህ ስላደርክ ሰው የሆንክ እንዳይመስል አዞ ነው የሆንከው የዛን ጊዜ ማለት ሰው አይደለም አንተ።
ሌላው እንግዲህ መጽሐፍ ቅዱስም እንደሚነግረን ልጅ የእግዚአብሔር ስጦታ ነው፣ የሆድም ፍሬ የእሱ ነው ይላል እና ብዙዎች እንግዲህ ልጅ ለማግኘት ወደ ቤተ እግዚአብሔር እየተመላለሱ በየእምነታቸው ፈጣሪያቸውን ይለምናሉ። የእግዚአብሔር ስጦታ ነውና በሳይንሱ ዓለም ልጅ እንደማይገኝ በእኛ ሃይማኖት በፍጹም አናምንም፣ ከእግዚአብሔር የሚሰጥ እንደሆነ። አሁን ደግሞ በዚህ ዘመን ያው መንታ ለመውለድ የሚሰጡ መድኃኒቶች እየተባሉ በስፋት በማህበራዊ ሚዲያ ሲሰራጩና ብዙዎችን ሲያስቱ እንደነበረም ለማየት ለማወቅ ተችሏል። እና ከዚህ ጋር ተያይዞ ሳይንሱ ምን ይላል? ሳይንሱ ምን ይላል? ቤተክርስቲያን እንግዲህ ልጅ የእግዚአብሔር ስጦታ እንደሆነና እግዚአብሔር ሲፈቅድ እንደሚሰጥ ነው የምታስረዳን። እንግዲህ ይህንንም ለማየት ለምሳሌ አብርሃምና ሳራ ረዥም ዓመት ልጅ ሳይወልዱ እስከ እርጅናቸው ድረስ ደርሰው ነበር። ነገር ግን እግዚአብሔር በመጨረሻም ባርኳቸው በእርጅና እድሜያቸው ልጅ ወልዷል። የተለያዩ ቅዱሳን እናቶቻችንና አባቶቻችንን በዚህ መልክ ነው ልጆች ያገኙት። እንደውም በጣም እናታችን የሆነች ቅድስት ድንግል ማርያም ከኢያቄምና ከሐና የተወለደችው ኢያቄምና በስተ እርጅናቸው ነው ማለት ነውና ስለዚህ ቤተክርስቲያናችን ይህንን ነገር የምታምነው የእግዚአብሔር ስጦታ እንደሆነ ነው። ሳይንሱ ዛሬ ደግሞ መንታ መውለድ አስችላለሁ እያለ በጣም በተለያዩ ፍልስፍናዎች እየተደረጉ ይካሄዳልና ይህንንስ አስመልክቶ ሳይንሱ ምን ይላል የሚለውን አብረን ተመልክተነው እንመለስ።
መንታ ለመውለድ የሚያግዝ መድኃኒት የለም ወይ በሕክምና የሚታዘዝ የሚል ነው ጥያቄው። ዶክተር ሀረግ ነኝ የማህፀንና ጽንስ ሐኪም። ቀጥታ መንታ እንድትወልድ አንድ ሴት ብለን መድኃኒት አናዝም። ግን አንድ ሴት የመውለድ ችግር ሲያጋጥማት ለረጅም ጊዜ ሞክራ፣ ለምሳሌ ለአንድ ዓመት ያህል ሞክራ እርግዝና ካልተከሰተ ከ35 ዓመት በታች ለሆነ ሴት፣ ከዛ በላይ ደግሞ ከሆነች ለ6 ወር ሞክራ ካልተከሰተ እና እንደ ምክንያት ያየነው የሴት እንቁላል በትክክል አለመውጣት ከሆነ ለ ovulation induction ተብሎ እንቁላል እንዲወጣ የሚያግዙ መድኃኒቶች አሉ። Clomid፣ letrozole የሚባሉ። ለምሳሌ Clomid ን ስንወስድ ይሄ መድኃኒት ሲወሰድ ከ11 እርግዝና አንድ ላይ መንታ የመሆን እድል አለው። ሌሎቹ 10ሩ ግን አንድ ልጅ ነው የሚወልዱት ማለት ነው። ስለዚህ የመውለድ ችግር ያላትን ሴት ለማከም በምናደርገው process መንታ ሊፈጠር ይችላል እንጂ መንታ ይሄ መድኃኒት ይፈጥራል ብለን የምናዘው የለም። በመድኃኒቶች ደግሞ እርግዝናው ካልተከሰተ እስከ IVF ድረስ ወይም እንቁላልና የወንድ የዘር ፍሬን ማቀላቀል ድረስ የሚካሄድ ከሆነ ያው ብዙ process ስለመጣች ወደ ማህፀን የሚተላለፉት embryo ዎች ሁለት ወይ ሶስት ሊሆኑ ይችላሉ። መንታ የመሆን እድል እዛም ላይ አብሮ ይጨምራል። Injection የሚሰጡትን መድኃኒቶች ለ fertility የሚያግዙት ብዙ እንቁላል በአንዴ release እንዲደረግ ስለሚያደርጉ እነሱ fraternal twin የምንላቸው identical ያልሆኑት የማይመሳሰሉት።
እንግዲህ ይህንን እንደተመለከታችሁ ነው። ይሄ ብዙዎችን እያስቆጣም ይገኛል። ሌላው እንግዲህ በስፋት በማህበራዊ ሚዲያ እየተሰራጨ የሚገኘው መስቀል ነው። እንግዲህ ይህ የቤተ ክርስቲያን መስቀል አይደለም፣ ፈጽሞም አይታወቅም። ሆን ተብሎ ነው የሚሸጠው። የጣዖት አምልኮት ነው። ከአምስቱ የመስቀል አይነቶችም የማይመደብ ነው። የቤተ ክርስቲያናችን 10 የመስቀል ቅርጽ አላት። ከዚህም ውጭ ነው። የክርስቶስን መስቀል ጥለን የሴጣንን የዲያብሎስን መስቀል የሚመስል ነገር እንድናስር እየተደረገብን ነውና ከዚህ ነገር መቆጠብ አለብን ይላል አንድ በጣም የምንወደው ወንድማችን። እስቲ እንስማው።
ይህንን ነገር አንገታችሁ ላይ ያደረጋችሁ ኦርቶዶክሳውያን አሁኑኑ ከአንገታችሁ ላይ አውልቃችሁ ጣሉት። እንግዲህ ይህ ነገር በቤተ ክርስቲያን ውስጥ ፈጽሞ የማይታወቅ፣ ቤተ ክርስቲያን የማታስተምረው፣ ከአምስቱ የመስቀል አይነቶችና ከ10ሩ የመስቀል ቅርጽ አይነቶች ውጪ የሆነ የማይታወቅ ሆን ተብሎ የሚሸጥ ነገር ነው። የጣዖት ምልክት ነው። አዎ የጣዖት ምልክት ነው። በግብፅ ውስጥ ሴት goddess አለች፣ ሃቶር የምትባል ሴት goddess አለች። እሷ የ fertility goddess ነው የሚሏት፣ የመራባት አምላክ ይሏታልና የእሷ ምልክት ነው። በዚህ ፎቶ ላይ እንደምትመለከቱት ማለት ነው። እና ሴት goddess ናት፣ የግብፅ ጣዖት ናት። እሷ ናት ይህንን ምልክት የምትጠቀመው ማለት ነው። ስለዚህ የመራባት አምላክ ብሎ ነው የሚጠሯት። እሷ ቅርጹ ራሱ የሴቶች የመራቢያ አካል ነው ጫፉ ማለት ነው። እና እንደዛ ተደርጎ በዚህ ደረጃ የ fertility አምላክ ብለው የሚጠሯት እሷ ያመጣችው ነው። በቤተ ክርስቲያን ውስጥ ምንም አይነት ቅርጽ የሌለው፣ ትምህርት የሌለው፣ የማይታወቅ ነው ማለት ነው። ስለዚህ ይህንን ነገር አንገታችሁ ላይ በማድረግ የክርስቶስን መስቀል በጣዖት ምልክት እንዳትለውጡ እጠይቃችኋለሁ በክርስቶስ ፍቅር።
በሀገረ አሜሪካን አሪዞና በተባለ state ገሃነም የሚለው በአካል ገሃነም የሚባለው በአካል እየታየ ነው። ገሃነም እንግዲህ የእሳት ቃጠሎ ያለበት፣ ነበልባል ያለበት ነው እና እዚህም አሜሪካን ሀገር ከፍተኛ የሆነ ሙቀት፣ ከነበልባል የማይተናነስ ከ100 ዲግሪ በላይ የሆነ ሙቀት እየተከሰተ ነው። ምንድን ነው ይሄ ነገር? የዓለም ፍጻሜ መድረሱንም የሚያመለክት ነው እያሉ ብዙዎች እየተቀባበሉ ይገኛልና ምንድን ነው በአሜሪካን የተከሰተው? እስቲ እንየው።
110 ዲግሪ የደረሰ በአሪዞና፣ የአሜሪካኗ ግዛት አሪዞና ፊኒክስ ከተማ ላይ እንደዚህ እንደምታዩት እንግዲህ ጫማቸው እየቀለጠ፣ መኪናቸው ጎማቸው እየቀለጠ እንደዚህ እየሄዱ ነው እና በጣም record breaking የሆነ ኃይለኛ የሆነ ሙቀት ነው የተከሰተው። 110 ዲግሪ እና ከዛ በላይ ነው ሙቀቱ ተከሰተ የተባለው። እና ለማስረዳት ያህል 110 ዲግሪ ማለት ምን ልበላችሁ፣ በቃ አሁን ለምሳሌ እኛ ሀገር በጣም ሙቀት የሚባለው ከተማ ለምሳሌ ድሬዳዋ፣ አፋር ሙቀት፣ ጅቡቲ በጣም ኃይለኛ ሙቀት ነው የሚባለው 50 55 ዲግሪ ምናምን ሲሆን ነው። የነዚህ 110 ዲግሪ እና ከዛ በላይ እና በጣም በጣም ኃይለኛ ሙቀት ነው እየተከሰተ እና ሰዎች በየቦታው እየወደቁ ነው። የተለያየ faint ይሰራሉ ምናምን፣ እንደምታዩት አሁን በየቦታው faint ይሰራሉ። 111 ዲግሪ ድረስ ደርሷል እየተባለ ነው። ከዚህ በላይም ራሱ ይጨምራል እየተባለ ነው ሙቀቱ ማለት ነው። እና አሪዞና እና ፊኒክስ literally ገሃነም የሚባለውን ነገር በምድር ላይ እያዩት ነው። በጣም ኃይለኛ ሙቀት ነው። በተለይ ዘንድሮ ደግሞ ታይቶ የማይታወቅ ሙቀት ነው እየተከሰተ ያለው። ይሄ ምን አስታወሰኝ? ሀገራችን ምን ያህል የተባረከች እንደሆነች እኛ ስለማናውቀው ነው እንጂ አየር ንብረታችን በጣም ተስማሚ አየር ንብረት ነው ያለን። እና አሁን ብዙ ዓለማት ላይ ያለው weather ለምሳሌ አሁን አረቦች ጋር ብትሄዱ ሙቀት ነው ሁል ጊዜ። አሜሪካኖች ጋር የሆነ season በጣም ብርድ ነው፣ የሆነ season ደግሞ በጣም ኃይለኛ ሙቀት ነው ምናምን። እኛ ግን በጣም moderate የሆነ በጣም ደስ የሚል አየር ነው ያለን። Especially አዲስ አበባ ላይ በጣም በጣም ደስ የሚል አየር ነው። እነሱ ብርድ ሲሆን በቃ አጥንት የሚሰብር ብርድ ነው የሚሆነው። ሙቀት ሲሆን ደግሞ እንደዚህ አይነት በቃ ጫማ የሚያቀልጥ፣ ጎማ የሚያቀልጥ አይነት ሙቀት ነው የሚሆነው ማለት ነው። እና ሀገራችን በጣም የተባረከች፣ በዚህ በአየር ሁኔታው በጣም የተባረከች ናት። የምንኖሩ ሰዎች እኛ ነን ለሀገሪቷ ያልተመቸ ነው እንጂ ሀገሪቷ ግን ለእኛ የምትመች ሀገር ነበረች።
እንግዲህ በአሜሪካን ሀገር የተከሰተውን እንደተመለከትን ነው። ከዚህ አንጻር ስናይ ኢትዮጵያ ምን ያህል የተባረከች ሀገር እንደሆነች መመልከት ይቻላል። ነገር ግን ይችን የተባረከች ሀገር እኛ እርስ በርሳችን እየተባላን ይችን ሀገርን መጠቀም እንዳልቻለን እና እግዚአብሔርንም እያሳዘንን እንደሆነ በዚህ ምክንያት ከዚህ አይተን ራሳችንን መታቀብና ራሳችንን ወደ ፈጣሪያችን መልሰን እርስ በርሳችን በሰላም በፍቅር ከዘረኝነት ቋት ወጥተን ከድንበር ከወንዛ ወንዝ ነገር መውጣት እንዳለብን ብዙዎች እየተናገሩ ነውና ይሄ ነገር እኛም ሀገራችን እርስ በርሳችን መጨካከናችን ሲበዛ ወደዚህ ነገር መግባታችን የማይቀር ነውና እግዚአብሔር አምላክ እንዲታረቀን ሁሉም በየእምነቱ እንዲጸልይ ብለው አብዛኛው ምዕመናን እየተናገሩና ወደ ፈጣሪያቸውም በእንባ ጸሎትን እየለመኑ እንደሚገኝ ተመልክተናል ማለት ነው። እሺ፣ የተወደዳችሁ የቤተ ሥላሴ ሚዲያ ተከታታዮች፣ እንግዲህ ለዛሬ ያዘጋጀነው ፕሮግራም ይህንን ይመስል ነበር። በሌላ ጊዜ በሌላ ፕሮግራም እስክንገናኝ ቸር እንሰንብት እያልኩኝ ይህንን ሚዲያ subscribe ያላደረጋችሁ subscribe በማድረግ ለሌሎችም share በማድረግ እንዲያጋሩት በፍጹም ወንድማዊ ፍቅር ጠይቃችኋለሁ። ሰላም ሁኑ።